ትሰማኛለህ? አሁኑኑ ተመልሰህ መሄድ ይኖርብሃል። ሰውዬው ካገኘ እኮ ይገልሃል። እሺ አሁን የት ነው ያለው? ለልዬ በጣም ይቅርታ።
ከልጅነት የጀምሮ ፈሪ አድርጎኛል። ግን ደግሞ ለአንተ ለወንድሜ ስል ሞትም ቢሆን እሞትልሃለሁ።
በቃ አሁን እንሂድ። ዛሬ ግን በጣም ናፍቀሽኛል።
ማኪንጉይ
ወይ
እወዳለሁ። እሺ።
ኧረ አያምርብሽም። ምን እሺ ነው እንዴ?
ምን አባ ነው? እንደውም ተነስቼ እንዳላንጠባጠብ።
ይሄ ነው በቃ።
አንተማ ጠገብክ፣ ጥለን ጠፋ።
እኔ ከዚህ በኋላ በእናንተ መሀል አይመለከተኝም። እዛው ራሳችሁን ጣጣችሁን ቻሉ።
ከአዴ ጋር መሆን አንተን አይመጥንህም። እሷ ተራ ርካሽ ቆሻሻ ናት።
ዝም በይ አንቺ ነሽ ቆሻሻ።
እኔም በጥፊ
አዎ ሰምኛለሽ። ከዚህ በኋላ
ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። አደይ ድራማ፣ አደይና ዴቭ፣ ኤላና ሊሊ ወይም ደግሞ ኪንጎና ቅምጥል በጣም ነው ያሳቀችኝ ማለት ነው። በዛሬው ቪዲዮ ላይ የሚገርም የሚገርም ትወና ነው የሰራችው። ምን መሰላችሁ? እብድና ያፈቀረና እብድ አንድ ናቸው ትል ነበረ አያቴ ማለት ነው። አሁንም እሷ አደይን ለመምሰል ቀሚስ ለበሰ። ልክ የአደይን ቀሚስ የሚመስል እጀ ጉርድ በቃ ሙሉ ለሙሉ እንደውም የአደይን በሉት የአደይ ቀሚስ በሉት እና ቀሚስ ለብሳ መጣ። እንደዛ ዱርዬ ያልመሰለች የሆነ ወንድ አይሏት ሴት አይሏት የሆነ ቅልቅል ያለባት መመስል ነበረች ማለት ነው። አሁን ግን ያው ፍቅር መከረኛ ነው። አሳምሯት መጣ፣ እንደ ሴት አድርጓት መጣ ማለት ነው። እንግዲህ ኪንጎ እየወደዳት ነው ማለቴ ፎርሳ ሰጥሻለሁ ብላት ነበረ። አሁንም ሰጥቷታል ማለት ነው። አብረው ናቸው። ኪንጎዬ ስትለው ወዬ ነው ያላት። አደይን እንደውም ረሳት ማለት ነው። ያለ አደይ መኖር አልችልም፣ ያለ አደይ እኔ መብላት አልችልም፣ ያለ አደይ እሷን ካላየው ቀኔ ብሩህ አይሆንም አይባረክም እያለ ነበረ። ያ ቀኑ ሁሉ አሁን ብሩህ ሆነ። እሷንም ሳያይ አደይንም ትዝ ሳትለው ቀኑም እየመሸ እየነጋ ነው ማለት ነው። እና ወደ እሷ ተቀይሯል አሁን እሷ በጣም ነው የምትወድህ፣ አርፈህ ለእሷ ጊዜ ስጥ ብሎት ነበረ ዳይመንድ። ያው አሁን ደግሞ ጊዜ እየሰጠ ነው። አደይና ዴቭ እንግዲህ በተገናኙ ቁጥር ካልሳምኩሽ እያለ ነው። እና ደግሞ ብዙ ሰዎች አሉ። እናትዬ አይታለች። ምንድን ነው ነገሩ እውነቱን ትነግሩኛላችሁ ብላ ማፋጠጡ አይቀርም ማለት ነው። እናትየዋ አይን ውስጥ ገብተዋል ሁለቱ አዴና ዴቭ ማለት ነው። እንግዲህ ዴቭ ብዙ ሴቶች አሉት ባጠገቡ። ያው እሱ ምንም ያለ አደይ የሚታየው የለም፣ አደይም ብቻ ነው። ከሷ ውጪ ወደ ውጪ ብሏል። እንግዲህ አዲሷ የመጣችዋ ልጅ ወደ ሆቴል ይዛው ሄዳ ነበረ። ነገር ግን እኔ እናንተ ማድረግ አለብን ብላ ሆቴል ይዛው ገብታ ነብር ሆኖ ወጥቶ ወደ ቤቱ ተመለሰ ማለት ነው። እኔ እኮ እሺ ያልኩሽ ጊዜ አላሳለፍኩም ካንተ ጋር በጣም ነው የምወድህ። ስለዚህ እንደ ጓደኝነት እናሳልፍ ስላሽኝ እንጂ ለዚህማ እንደውም አይንሽን ማላየው ነበረ ስላት፣ ለዚች ለሰራተኛ ለገረድ እንዴት እንደዚህ ትለኛለህ ለርካሽ ሴት ስትስላት አንቺ ነሽ ርካሽ ብሎ በጥፊ መለሰላት ማለት ነው። በጣም ነው ደስ የሚለው ያዴ አፍቃሪ እንግዲህ ዴቭ ብቻ ነው እንግዲህ ምናልባት ተዘለቀ ማለት ነው። ግን የሚዘልቅ አይመስለኝም። አንደኛ እሷ ትቀናለች፣ እሱ አባረረ አባረረ በቃ ሁሉንም ፊት ነሳ። ግን ተስሮ አይሄዱም። እንግዲህ አንድ ቀን ፍቅር ያወቀ ዕለት ቀለበት ማድረጉን ለአዴ ፍቅር ያወቀ ዕለት እርግጠኛ ነኝ ታጣላቸዋለች ማለት ነው። ሩታ እንኳ ምንም አትልም። ሩታ አሁን ከአሹ ጋ ነው። ከአሹ ጋር ትጨፍራለች። አቤት የአሹ ጭፈራ በጣም ነው እኮ የሚያዝናናን አሹ ማለት ነው። ልክ እንደ ገጠር ሆኖ በጣም ነው የሚያዝናናን። እንግዲህ የአደይ አባት ታይተዋል ማለት ነው። የአደይ አባት አሁን የከሌሊኮ መጥቷል እያሉት ነበረ። እነኛ ደግሞ ሁለት ሽማግሌዎች እነሱ ያው የአዴን እህት ለማግባት ነው እንግዲህ ከሁለት አንደኛቸው ለማግባት ነው። እነሱ ችግራቸው እሷ ናት ማለት ነው። አሁን ሮማንን ረስተዋል። ሮማን እንግዲህ አፈቅርሃለሁ አፈቅርሻለሁ ሲላት አሁን የማፈቅርሃለሁ ማለቷ አይቀርም፣ ያው በቅናት ጥሎኝ ይሄዳል በማለት ተሩታ ጋር ሲመላለሱ እርግጠኛ ነኝ እንደዛ እንደምትለው ኤላ ተመልሶ እንደሚመጣ በጣም እርግጠኛ ነኝ። ማለት ያ ጽሁፍ የእሱ አይደለም በፍጹም እንደዛ ጽፎ ተነስቶ ጥሏት አይሄድም። እሷም ደግሞ በጣም ነው ያለቀሰችው። እንደውም አንድ ልጅ እንደ ድራማ መሆኑን ረሳችሁት እንደ በየቀኑ የምታለቅሱት ምንድን ነው? ድራማ እኮ ነው ሆናችሁ ነው እያለች ነበረ በ comment ማለት ነው። Comment ንም አንብቤ በጣም እየተገረምኩ ነበረ። እውነቷን እኮ ነው ድራማ ነው ብዬ ነበረ። ነገር ግን እንደሱ ያሉ ወንዶች በጣም ብዙ ሴቶችን እንደዚህ እየተው ሲሄዱ አይተናል። እሷ ብቻ ሳትሆን እሱም በድራማ ብቻ ሳይሆን በትክክለኛው በእውነቱም ጥለዋቸው እየሄዱ አይተናል። ማለት አይደለም እንዲሁ ለብቻቸው ሳይወልዱ ወልደው ሁለት ሶስት ላይ አስይዘው ወደ ሌላ ሴት መሄዳቸው ይሄ ያለ ነው። መቼም አላየንም አሰማንም ማንም የሚል የለም። አይደለም ሁለት ሶስት ወልዶላት ሁለት ሶስት አራት ሴት የሚያዝ አለ በውሸት ማለት ነው። አንዷን ኢትዮጵያ ያስቀምጣል፣ አንዷን ዱባይ ያስቀምጣል፣ አንዷን ደግሞ እዛው ዱባይ ያስቀምጣል፣ አንዷን ሳውዲ ያስቀምጣል። እንደዚህ እያደረጉ በጣም ብዙ ወንዶች አሉ። እናንተ ናችሁ የምታመጧቸው ሚዲያ ላይ ማለት ነው። እና እንደዚህ ያለ እኮ የለም። ለምንድን ነው በየቀኑ ለእሷ የምታለቅሰው እናንተስ እንደዚህ የምታሽቃብጡት? እያለች ነበረ አንድ ልጅ ማለት ነው። እንግዲህ ያልደረሰበት ግልግል ያውቃል እንደሚባለው ፍቅር አልያዘሽም ሊሆን ይችላል፣ ወይንም ደግሞ እስካሁን ባልሽ አብሮሽ ሊኖር ይችላል። ግን የሁሉም ትዳር የተሟላ ነው አይባልም። ሁሉም ሰው በየቤቱ ብዙ ችግሮች አሉበት። እነኛን ችግሮች ደግሞ መቋቋም ሲያቅተው ወደ ሚዲያ መውጣቱ አይቀርም። ተጎረቤት ወደ ጎጥ ይሄዳል፣ ተጎጥ ደግሞ ወደ ዞን፣ ዞን ወደ አገር እያለ እንደዛ ይቀጥላል ማለት ነው። እንግዲህ አሹና ሩታ ያው ጭፈራቸውን ቀጥለዋል። ቲክቶክ እየሰራ ነው እያሉ ነው። ግን አሹ ሩታን እየወደዳት ነው፣ እሷም እንደዛው ዴቭን ትተዋለች። ዴቭ ለእኔ ይሆናል ብላ ነበረ መጀመሪያ የመጣ ጊዜ፣ ግን አይሆንም። አሁን ጊዜዋን እያባከነች ያለችው ከአሹ ጋ ነው። አሹ ደግሞ የሚወደው ሮማንን ነው። ያው በህልሙ እኔ ወድሻለሁ ሮማንዬ፣ አፈቅርሻለሁ፣ ወድሻለሁ ገና ከልጅነትሽ ጀምሮ ብሎ ተናግሮ ነበረ። ያው ጥላው ስከድ ደግሞ ራሱን ይዞ እየየ እያለ ነበረ። ለምን ነገርኳት እኔ እንደሚያፈቅራት እሷን አታፈቅረኝም ብሎ እየተጸጸተ ነበረ። ሊሊ እንግዲህ በየቀኑ ማልቀስ ሆኗል። ጠስሮ አሁን ይመጣል። እርግጠኛ ነኝ ሴትዮዋ አግዳው ነው የሚሆነው፣ የእሷ አክስት ማለት ነው። ትለቀዋለች፣ ይመጣል።